ብዙዎቹ ድርጅቶች ስም ለውጠዋል። ኢትዮጵያውያን በዚህ የምንታለል አይደለንም። ግብር ለውጡ፣ አስተሳሰብ ለውጡ። አስተሳሰብ ለውጡ። የስማችሁ መለወጥ አገር አያቀናም፣ አገር አያቀናም፣ አገር አይለውጥም። አደራን ለልጆች ለትውልድ እንድንሰጥ አያደርግም። አስተሳሰብን ለውጣችሁ አንድ ሁናችሁ ይህንን ሕዝብ አገልግሉ። ይህንን አደራ እንጠብቅ። ሲሰለቻችሁ ደግሞ የፈረጠመ የተስተካከለ ፓርቲ አዘጋጅታችሁ ልቀቁ። ይሄ ነው ኢትዮጵያውያን ደንቡ፣ ይሄ ነው። አለበለዛ በዚህ አይነት ክፍፍል የገበያ ግርግር ለቀጣፊ ይጠቅመዋል። እየሆነ ያለው ነገር የገበያ ግርግር ለብዙ ቀጣፊዎች ጠቅሟቸው ነውና አደራ እንላለን።
አይተዋትም፣ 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 አይተዋትም ሀገራችንን ኢትዮጵያ፣ ሀገራችንን ኢትዮጵያ፣ ሀገራችንን፣ ሀገራችንን ኢትዮጵያ። ትንሣኤሽን ያሳየን፣ ያሳየን፣ ትንሣኤሽን ያሳየን፣ ያሳየን ውዲቷ ኢትዮጵያ ሀገረ እግዚአብሔር። ትንሣኤሽን ያሳየን ውዲቷ ኢትዮጵያ ሀገረ እግዚአብሔር። ትንሣኤሽን ያሳየን፣ ትንሣኤሽን ያሳየን፣ ያሳየን፣ ትንሣኤሽን ያሳየን፣ ያሳየን ውዲቷ ኢትዮጵያ ሀገረ እግዚአብሔር። ትንሣኤሽን ያሳየን።
ቀሚስ ላይ የመስቀል አርማ እንዲጠለፍ ያደረጉት እኒህ መሪ ናቸው። አአትብ ገጽየ ወኩለንታየ ብለው በመጀመሪያ ጸሎት ሰይጣንን ለማራቅ የምንጸልየውን ጸሎት የደረሱት ይህ ደራሲ ናቸው። ይህ ሀገር መሪ ናቸው። ነአኩተከ እግዚኦ ወንሴብሐከ ብለው አቤቱ ጌታ ሆይ፣ አቤቱ ጌታ ሆይ እናመሰግናለን ብለን ለአቡነ ዘበሰማያት መግቢያ የሆነውን ጸሎት የደረሱት ይሄ ከምሁራኑ ክፍል የተጠሩት ደራሲው አፄ ዘርዓ ያዕቆብ ናቸው። እንዲህ ነበሩ ይሄ መሪ ምዕመናን። እንዲህ እንዲህ አይነት መሪዎች ነበሯት ምዕመናን። ከቤተ ክርስቲያን ሕይወታቸው ያልተለየ፣ ነገረ መስቀሉ ከልባቸው ያልወጣንባቸው ምዕመናን ነበሩ። ኢትዮጵያ በእንዲህ አይነት መንገድ ነው ልትመራ የምትችለው። የቻለችው በዚህ መንገድ ነበር። ነገረ መስቀሉ በልቡናቸው ያለ፣ ከመናገር ያለፈ በሕይወት የሚኖሩ መሪዎች ነበሩ። አደራ የምንለው ይሄንን ነው። አደራችሁን ጠብቁ የምንለው ይህንን አስተምህሮ ነው ምዕመናን። አፄ ዘርዓ ያዕቆብ እንዲህ ነበሩ። እንደ አንድ የሃይማኖት ሰው አስተምረዋል አምልኮተ ጣዖት ከኢትዮጵያ እንዲጠፋ። እንደ አንድ ደግሞ መሪ ይህንን ተግባራዊ ያላደረገውን ልጆቻቸውን ጨምሮ በሞት ቀጥተዋል። ኃጢአት አይደለም።
መስቀልከ ይኩነነ ቤዛ፣ ይኩነነ ቤዛ፣ ይኩነነ ቤዛ፣ ይኩነነ ቤዛ፣ ይኩነነ ቤዛ፣ መስቀልከ ይኩነነ ቤዛ።
ስብሐት ለአብ ዘፈነወ ወልዶ ውስተ ማኅፀነ ድንግል። ስብሐት ለወልድ ዘተሠገወ እምኔሃ። ስብሐት ለመንፈስ ቅዱስ ዘቀደሳ ወአጽንዓ ወአንጽሐ። ዓለምን ለማዳን አንድ ልጁን ወደ ድንግል ማኅፀን ለላከ ለአብ፣ ዓለምን ለማዳን ከእርሷ ሰው ለሆነ ለወልድ፣ እርሷን ላከበራት ባለመለወጥም ላጸናት በንጽሕናም ለጠበቃት ለመንፈስ ቅዱስ ምስጋና ይሁን። ኦ ጢሞቴዎስ ዕቀብ ማኅፀንተከ። ጢሞቴዎስ ሆይ፣ የተሰጠህን አደራ ጠብቅ። ሐዋርያው ቅዱስ ጳውሎስ ለመጀመሪያ ጊዜ ለልጁ ለጢሞቴዎስ በጻፈው መልእክቱ ምዕራፍ 6 ከቁጥር 20 ላይ የተናገረው ቃል ነው። በመጀመሪያ ብፁዕ አቡነ አትናቴዎስ የደቡብ ወሎ ሀገረ ስብከት ሊቀ ጳጳስ፣ ክቡር ሊቀ ማእምራን ብርሃነ ሕይወት የደቡብ ወሎ ሀገረ ስብከት ዋና ስራ አስኪያጅ፣ ክቡር ቆሞስ አባ ለይኩን ወንዲፍራው የዚህ ታላቅ ደብር አስተዳዳሪ፣ እግዚአብሔር በሀብት ስቦ በረድኤት ጠብቆ ከልዩ ልዩ የሀገራችን ክፍል የመጣችሁ የገዳማት የአድባራት አስተዳዳሪዎች፣ ምዕመናን፣ አባቶቻችንና ወንድሞቻችን፣ ምዕመናት እናቶቻችንና እህቶቻችን በልዑል እግዚአብሔር ፍጹም ሰላም እንደምን ከረማችሁ? እንደምን ሰነበታችሁ? እንደምን አረፈዳችሁ? አሜን። በዕድሜያችን ላይ የንስሐ ዕድሜ በመጨመር ከዘመነ ሉቃስ ወደ ዘመነ ዮሐንስ አሸጋግሮ የጌታችን የመድኃኒታችን የኢየሱስ ክርስቶስ ቅዱስ መስቀል በደብረ ከርቤ ቅድስት ማርያም ደብር የገባበትን ቀን ምክንያት በማድረግ እንዲህ አንድ ሆነን እንድናመልከው እንድናመሰግነው የፈቀደልን የአባቶቻችን የቅዱሳን አምላክ ቅዱስ እግዚአብሔር አሁንም በድጋሚ ይመስገን። ዕቀብ ማኅፀንተከ፣ የተሰጠህን አደራ ጠብቅ። እንዘ ትትገሐሶሙ ለርኩሳን እለ ያመጽኡ ነገረ ከንቶ፣ ከንቱ የሆነ ተራ የሆነ ነገር ከሚያመጡና እለ ያሴስልዋ ለጽድቅ በሐሰት፣ እውነትን በሐሰት ከሚያርቋት ከርኩሳን ሰዎች እየራቅህ ልጄ ጢሞቴዎስ ሆይ የተሰጠህን አደራ ጠብቅ። እንዳልኳችሁ በጠርሴስ ከተማ የተወለደው በ15 ዓመቱ ወደ ቅድስት ሀገር ወደ ኢየሩሳሌም ተልኮ ከሊቁ ከገማልያል ሥርዓተ ኦሪትን ሕገ ኦሪትን ጠንቅቆ የተማረው በ30 ዓመቱ የአይሁድ ወይም የፈሪሳውያን የሸንጎ አባል የሆነው በ32 ዓመቱ ክርስትናን ለዓለም እንዲያሰራጭ መድኃኒታችን ኢየሱስ ክርስቶስ በደማስቆ የጠራው ብርሃነ ዓለም ቅዱስ ጳውሎስ ነው። ይህንን ቃል ይህንን ያደራ መልእክት ያስተላለፈው አደራውን እንዲጠብቅ ያደራ መልእክት በ63 ዓመተ ምህረት የተጻፈለትም በአባቱ ግሪካዊ ወይም ከአሕዛብ ወገን የሆነ በእናቱ ደግሞ ከክርስቲያን ወገን የሆነ በታናሽ እስያ ወይም አሁን ቱርክ ተብላ በምትጠራው በልስጥራን ሀገር ይኖር የነበረው ቅዱስ ጢሞቴዎስ ነው። ይህንን መልእክት እየተቀበለ ያለው ይህ መልእክት የተጻፈለት። ይህ የመጀመሪያው የቅዱስ ጳውሎስ መልእክት ለጢሞቴዎስ ሲጻፍ ቅዱስ ጳውሎስ በታናሽ እስያ ያገኘውን በክርስትና ሃይማኖት ወልዶ ያሳደገውን ልጁን ጢሞቴዎስን መክሮ አስተምሮ እርሱን አስመስሎ ሙሉ ካህን ካደረገ በኋላ ለኤፌሶን ቤተ ክርስቲያን ጠባቂ፣ አስተዳዳሪ፣ ተቆጣጣሪ አባት አድርጎ ሹሞታል። የወንጌል ስርጭት ወዳልተላለፈበት ወዳልተሰራጨበት የዓለማችን ክፍል ቅዱስ ጳውሎስ እየተዘዋወረ ሲያስተምር በግሪክ ሀገር በአቴና ከተማ ሆኖ በ63 ዓመተ ምህረት ልጁ ጢሞቴዎስ በሃይማኖት እንዲጸና ወንጌልን ሳያፍር ሳይፈራ እንዲያስተምር በወንጌል የሚመጣውን መከራ ጸንቶ እንዲቀበል ከጎልማስነት ሐሳብ እንዲቆጠብ ማንም ታናሽነቱን በእድሜ ወጣትነቱን ሊያቃልል የሚችልበትን ነገር እንዳይሰራ አደራ በማለትና እግዚአብሔር መንፈስ ቅዱስ በራሱ በቅዱስ ጳውሎስ አማካኝነት የሰጠውን የወንጌል አደራ የወንጌል ውጤት የሆኑትን ምዕመናንን ጠብቆ ኮትኩቶ ለመንግስተ እግዚአብሔር የሚያበቃበትን የእምነቱን ሕግና ስርዓት ጠንክሮ እንዲጠብቅ ሲያሳስብ፣ ኦ ጢሞቴዎስ ልጄ ጢሞቴዎስ ሆይ የተሰጠህን አደራ ጠብቅ። ከንቱ ነገር እየተናገሩ ለዓለም እውነት በሚመስል ነገር ከሚሄዱ እውነትን በሐሰት ከሚለውጡ የረከሱ ሰዎች እየራክ ራስን ከነሱ እየለየህ ይህንን አደራ ልጄ ጠብቅ ይለው ነበረ። ምን ያህል በሃይማኖቱ ጽኑ እንደነበረም የቀደመችውን የአያቱን ማንነት የእናቱንም ማንነት በማስታወስ ጭምር ነበረ ብርሃነ ዓለም ቅዱስ ጳውሎስ ጢሞቴዎስን አደራ ይለው የነበረው።
ልጄ ጢሞቴዎስ፣ ግብዝነት የሌለውን አሁን በአንተ ያለውን እምነትህን አስባለሁ ይላል። ምንም ግብዝነት የሌለው ማለት አስመሳይነት ያልተቀላቀለበት፣ ጥርጥር ያልተቀላቀለበት ንጹሕ እምነትህን እኔ አባትህ ጠንቅቄ አውቃለሁ ይለው ነበረ። በዚሁ አጋጣሚ ምዕመናን፣ አሁን የቅዱስ ጳውሎስን የቅዱስ ጢሞቴዎስን ግንኙነት ለመተረክ ሳይሆን በዚሁ የእኛንም ሕይወት እንድንዳስስ ነው። ጥርጥር የሌለበት፣ ግብዝነት የሌለበት አሁን በአንተ ያለውን እምነትህን ተረድቻለሁ፣ አስባለሁ። ይህም እምነት ቀድሞ በአያትህ በሎይድ በእናትህ በኤውንቄ የነበረ ነው። ልጄ ጢሞቴዎስ፣ ምን ያህል በሃይማኖት የጸኑ፣ ጥርጥር የሌለበት እምነት የነበራቸው፣ የሴት አያት እንደነበሩት እናት እንደነበሩት ጭምር በማስታወስ ነው። አባቶቻችን እናቶቻችን እውነት ነው። እኛም ጥርጥር የሌለበት፣ ግብዝነት የሌለበት እምነት ያላቸው የነበራቸው አያቶች ቅድመ አያቶች ነበሩን። በሃይማኖታቸው የማያሳፍሩ፣ በምግባራቸው የማያሳፍሩ ወላጆች ነበሩን። እኛ እነማን እንሆን ይሆን? ቅዱስ ጳውሎስ ልጁ ጢሞቴዎስን ሲመሰክርለት ያ በአያትህ በሎይድ ያየሁት፣ በእናትህ በኤውንቄ ያየሁት ንጹሕ ጥርጥር የሌለበት የክርስትና እምነት አሁን በአንተ እንዳለ ልጄ ተረድቻለሁ። ታዲያ በዚሁ ያገኘኸውን ሰማያዊ አደራ ጠብቅ። ከክፉ ሰዎች እየተለየህ፣ ለዓለም ከሚመቹ ሰዎች እየራቅህ እየሸሸህ እምነትህን ጠብቅ፣ አደራህን ጠብቅ እያለ ያሳስበው ነበረ። ከየትኛውም የሀገራችን ክፍል የመጣችሁ ኦርቶዶክሳውያን ምዕመናንና ምዕመናት የሁላችንም አደራ ነው ብዬ አምናለሁ። የአደራ ከአባቶቻችን ከቅድመ አያቶቻችን ከኦርቶዶክሳውያን ፍጹም ኢትዮጵያውያን ነገስታት የተቀበልነው ብዙ አደራ አለ፣ ብዙ ጸጋ አለ። ከብዙ ስጦታዎቻችን መካከል አባቶቻችን እንዳሁኑ የትራንስፖርት ሁኔታ ባልተስተካከለበት ዘመን አምጥተው በሀገራችን ያስቀመጧቸው የሙሴ ጽላት፣ ጽላተ ሙሴ፣ በሀገራችን በአክሱም ያለችው ጌታችን መድኃኒታችን ኢየሱስ ክርስቶስ ለዓለም ልጅ ደግሞ ለሰው ልጅ ሁሉ ፍቅሩን የገለጸበት፣ ለዓለም ሰላምን ያወጀበት፣ ደሙ የፈሰሰበት፣ ደሙን ያፈሰሰበት፣ ስጋውን የቆረሰበት መስቀል በዚሁ በሀገራችን ክፍል በደብረ ከርቤ ግሸን ማርያም የተቀመጠ ነው። ብዙ አደራ አለብን ምዕመናን፣ ብዙ ጸጋ አለብን ምዕመናን። ሀብታችን ብዙ ነው፣ አደራችን ብዙ ነው። ብናውቅበት የምንኮራበት፣ አባቶቻችን በነፍስ በስጋ የዳኑበት የኮሩበት፣ እንደ ኢትዮጵያዊነት ልባቸውን ነፍተው ለዓለም የመሰከሩበት ሀብት ነው። ይህ ሀብት ግን በቀላሉ የተገኘ፣ በቀላሉ ወደ ሀገራችንም ክፍል የመጣ አይደለም። መስቀሉ የተሸከመ ብዙ ምስጢር አለ ምዕመናን፣ ብዙ ምስጢር አለ። ጌታችን መድኃኒታችን ኢየሱስ ክርስቶስ በዚህ መስቀል ላይ ወጥቶ ሰላምን አወጀ ስንል እንዲሁ አይደለም። በመሰላል ወጥቶ አይደለም። በዙፋን ወጥቶ አይደለም። ተቸንክሮበት፣ ደምቶበት፣ ቆስሎበት፣ በዚያ መካከል ደግሞ እየቸነከሩት ያሉትን የሰቀሉትን በራሱም ላይ የእሾህ አክሊል የደፉበትን ሳይቀር አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው ብሎ ያወጀበትም ነው። ምዕመናን አስቡት። እንዲሁ በግሸን ደብረ ከርቤ መስቀሉ አለ ሲባል የተጫነው ብዙ ምስጢር አለ፣ ብዙ ሀብት አለ።
ልብ ልንለው ልብ ብለንም ደግሞ ተግባራዊ ልናደርገው የሚገባን በመስቀሉ ላይ ብዙ ትምህርት አለ። በመስቀል ላይ ሆኖ የሚያደርጉትን አያውቁምና አባት ሆይ ይቅር በላቸው የሚለው ምስጢር ምዕመናን ተርከነ የሚያልፍ ሳይሆን በመስቀል ላይ ይህንን የፍቅር ድምፅ፣ የሰላም ድምፅ አምላካችን መድኃኒታችን ኢየሱስ ክርስቶስ ለዓለም እንዳሰማ ሁሉ በየትኛውም የሀገራችን ክፍል ያለን ኢትዮጵያውያን የሚበድሉን ቢኖሩ የሚያጠፉ ቢኖሩ አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው ብለን እንድንጸልይም ነው። አደራ የሚባለው ይሄ ነው ምዕመናን። አደራህን ጠብቅ የሚለው ቅዱስ ጳውሎስ ይሄንን ነው። ይህንን መስቀል አባቶቻችን ሲያመጡ በፍጹም እምነት፣ በታማኝነት፣ በቆራጥነት ወኔ ነው ይዘውት የመጡት። እንዲሁ በቀላሉ አልመጣም። አሁን አሜሪካ ደርሶ መምጣት ቀላል ነገር ነው። ኢየሩሳሌም ደርሶ መምጣት ቀላል ነገር ነው። የድነት ምልክት ይዞ መምጣት ግን ከባድ ነው። ያውም በእግር፣ ያውም በረሃብ፣ ያውም በጽም ሀገራችንን ኢትዮጵያን ከ1365 እስከ 1395 ዓመተ ምህረት ድረስ በታማኝነት በፍጹም ኢትዮጵያዊ ወኔ በኦርቶዶክሳዊ ለዛ ሀገራችንን ያስተዳደሩት የታላቁ መሪ የአጼ ዘርዓ ያዕቆብ አባት አጼ ዳዊት ይህንን መስቀል ሲያመጡ ምዕመናን ብዙ ዋጋ ከፍለዋል። እርቧቸዋል፣ ጠምቷቸዋል፣ ደክሟቸዋል፣ ላበታቸው ፈሷል። ምዕመናን አደራችን ብዙ ነው የምንለው ለዚህ ነው። ይህንን መስቀል ወደ ኢትዮጵያ ለማምጣት ብዙ የዲፕሎማሲ ስራ ሰርተዋል ምዕመናን። በጉልበት አይደለም፣ ሌላም በመጨቆን አይደለም፣ የእግዚአብሔርን ፈቃድ በመጠየቅ መስቀሉ ያለበትን ክፍል ኢየሩሳሌምን፣ ግብፅን በሰላማዊ መንገድ በማግባባት ይህንን የድነት አዋጅ የታወጀበትን መስቀል ይዘው መጥተዋል። ይህም ምዕመናን ምን ያህል ፍጹም ሃይማኖተኛ መሆናቸውን ነው የምናየው። ጌታችን መድኃኒታችን ኢየሱስ ክርስቶስ 3 ዓመት ከ3 ወር ሲያስተምር ብዙ ሕመምተኞች፣ ብዙ ድውያን፣ ማየት የተሳናቸው፣ መሄድ የተሳናቸው ወደ እርሱ እየመጡ አዎ የጨርቁን ጫፍ ለመዳሰስ ይለምኑት ነበረ ይላል። ወአስተብቍዕዎ ከመ ይግስሱ ጽንፈ ልብሱ፣ የጨርቁን ጫፍ ለመዳሰስ ዳሰው እንደሚድኑ በማመን ይለምኑት ነበረ፣ ይማጸኑት ነበረ። ወኩሎሙ እለ ገሰስዎ የሐይዉ፣ የጨርቁን ጫፍ የዳሰሱትም ሁሉ ይድኑ ነበረ። አጼ ዳዊት በዚህ እምነት ነው። አጼ ዳዊት በዚህ ፍጹም እምነት ነው የጌታዬ ሥጋ የተቆረሰበት የጌታዬ የኢየሱስ ክርስቶስ ደም የፈሰሰበት ደሙማ ከልብሱ ምን ያህል አይበልጥም በሚል እምነት ለሀገራቸው ከሀገራቸው ረሃብን፣ ቸነፈርን፣ ልዩ ልዩ ዜጎቻቸውን ሊጎዱ የሚችሉ ነገሮችን ለማስወገድ እንደ ሃይማኖት ሰውም እንደ አንድ የሀገር መሪም አርቆ በማሰብ መቼም በስጋ ሕዝባችን በሰላም ሕዝባችን በጤና እንዲኖር የሚሰሩ ስራዎች ይኖራሉ። እኒህ ግን በቂ አይደሉም። የሃይማኖት ሰው ሆኖ ደግሞ እንደ ሃይማኖት ሰው ሰዎች በሰላም፣ ሰዎች በጤና፣ ሰዎች በሕይወት ሊኖሩ የሚችሉበትን ነገር ማፈላለግ የመሪዎች ድርሻም ነበረ። የሃይማኖታውያኑ መሪዎቻችን ስራ ነበረ። ምዕመናን፣ አጼ ዳዊት ይህንን ነው ያሳዩን። መስቀሉ ቢመጣ የታመሙ ይፈወሳሉ፣ የጎበጡ ይቃናሉ፣ ማየት የተሳናቸው ያያሉ፣ መሄድ የተሳናቸው ይሄዳሉ በሚል እምነት ነው። መስቀሉም ይህን ያደርግ ነበረ። አይሁድም ቀንተው የቀበሩት ለምን ይህ ሆነ ብለው ነበረ። ንግሥት እሌኒ ይህንን እውነት ከቀብር እስከምታወጣው ድረስ አጼ ዳዊት በዚህ እምነት ለኛ ለልጆቻቸው አርቆ በማሰብ ከግብፅ ወደ ኢትዮጵያ ይህንን መስቀል እንዲገባ አድርገዋል። ምንም እንኳን በተለያየ አፈታሪክም ሆነ በተለያየ ታሪክ እርሳቸው እዛ ቀሩ ቢባልም እውነት የሆነው ግን የብዙ ኢትዮጵያውያን ምሁራን ስምምነት ግን አጼ ዳዊት ካርቱም ስናር አልቀሩም። መስቀሉን ይዘው በክብር በ1380 ዓመተ ምህረት መስከረም 10 ቀን ወደ ቅድስት ሀገራችን ወደ ኢትዮጵያ አስገብተውታል። ይሄ ቀላል ሀብት አይደለም ምዕመናን። የጌታችን የመድኃኒታችን የኢየሱስ ክርስቶስ ጨርቅ 12 ዓመት ደም ይፈሳት የነበረችዋን ሴት ስለተነካ ፈውሷታል። ጨርቁ ብዙ ሕመምተኞችን ፈውሷል። ይልቁንማ ደሙ የፈሰሰበት መስቀሉ፣ ስጋው የተቆረሰበት መስቀሉ ለሚያምኑ ለብልሆቹ ምን ያህል ፈውስ ነው ምዕመናን። ይህም ፈውስ ነው አጼ ዳዊት ተርበው ተጠምተው ደክመው ወደ ሀገራችን ወደ ኢትዮጵያ ይዘውት የመጡት ምዕመናን። ይህ አደራ የኛ ነው ምዕመናን። ይህንን አደራ ነው የሰጡን ምዕመናን። እርሳቸው በዚህ መልኩ ቅድስት ሀገራችን ኢትዮጵያ ካስገቡ በኋላ በ1395 30 ዓመት ያህል ቅድስት ሀገራችንን አስተዳድረው ከጨረሱ በኋላ ካረፉ በኋላ እስከ 1434 ዓመተ ምህረት ድረስ አምስት ልጆቻቸው ላጫጭር ጊዜ ኢትዮጵያን መርተዋል። ለምሳሌ እነ አጼ ይስሐቅ፣ ቀዳማዊ አጼ ቴዎድሮስ፣ እነ ህዝበናኝ የመሳሰሉት አምስት ልጆቻቸው ላጫጭር ጊዜ ኢትዮጵያን ካስተዳደሩ በኋላ እነርሱ ደግሞ በሞትም በተለያየ ምክንያትም ሲለዩ የአጼ ዳዊት ልጅ አጼ ዘርዓ ያዕቆብ በጦርነት ሳይሆን እኔ እሻላለሁ በሚል ሳይሆን አሁን እንደምናያችሁ እንደ ፖለቲካ መሪዎች በመነታረክ ሳይሆን እኔ እበልጣለሁ በማለት ሳይሆን በመስገብገብ ሳይሆን ተፈልጎ ከገዳም ከትምህርት ቤቱ ኢትዮጵያን እንዲያስተዳድር ተደርጓል። እንዲህ ነበሩ አባቶቻችን ምዕመናን። ተፈልገው አንተ ትሻላለህ ተብለው አገርን ይመሩ ነበረ። አንተን የምትሻለው ተብለው ከትምህርት ቤት ይመጡ ነበረ ምሁራኑ፣ ይፈለጉ ነበር ምሁራኑ። የአሁኑን አያድርገውና እንዲህ ነበሩ ምሁራኑ። አንተ ትሻላለህ፣ አንተ ሀገርን የምትመራው አንተ ነህ በሚል መንገድ ነበረ አጼ ዘርዓ ያዕቆብ ስመ መንግስታቸው ቆስጠንጢኖስ ሀገርን ለመምራት የመጡት ከትምህርት ቤት ነው፣ ከምሁራኑ ክፍል ነው። እንዲሁ ካልተማረ ከቦዘኔ ክፍል አይደለም የመጣው። በጦርነት በኃይል አይደለም የመጣው፣ ከበረሃ አይደለም የመጣው፣ ከትምህርት ቤት ነው። ምዕመናን እንዲህ ነበረ ሲታደል መሪነት፣ ሲሰጥ መሪነት እንዲህ ነበረ። በዚህ መልኩ ከ1434 ጀምሮ ቅድስት ሀገራቸውን ኢትዮጵያን አገልግለዋል። በእውነት ሀገራዊ ብዙ የከፈሉትን ዋጋ ማንሳት ጊዜው ባይኖረንም እንደ ቤተ ክርስቲያን እንደ አንድ ኦርቶዶክሳዊ መሪ ብዙ ስራ ሰርተዋል ለዚህ ቤተ ክርስቲያን። በተለይም ከዚች ከኢትዮጵያ ምድር አምልኮተ ጣዖትን ለማስወጣት ያልከፈሉት ዋጋ አልነበረም። አምልኮተ ጣዖት በየትኛውም የሀገራችን ክፍል እንዳይኖር ብዙ ዋጋ ከፍለዋል፣ አስወግደዋል። በዚያን ጊዜ ነው ሴቶች እህቶቻችን ግንባራቸው ላይ በመስቀል ቅርጽ የመስቀልን አርማ እንዲነቀሱ የተደረገው ያን ጊዜ ነው። ለክርስትና ካላቸው ጉጉት የተነሳ በእናቶቻችን በእህቶቻችን ቀሚስ ላይ የመስቀል አርማ እንዲጠለፍ ያደረጉት እኒህ መሪ ናቸው። አአትብ ገጽየ ወኩለንታየ ብለው በመጀመሪያ ጸሎት ሰይጣንን ለማራቅ የምንጸልየውን ጸሎት የደረሱት ይህ ደራሲ ናቸው። ይህ የሀገር መሪ ናቸው። ነአኩተከ እግዚኦ ወንሴብሐከ ብለው አቤቱ ጌታ ሆይ፣ አቤቱ ጌታ ሆይ እናመሰግናለን ብለን ለአቡነ ዘበሰማያት መግቢያ የሆነውን ጸሎት የደረሱት ይሄ ከምሁራኑ ክፍል የተጠሩት ደራሲው አፄ ዘርዓ ያዕቆብ ናቸው። እንዲህ ነበሩ ይሄ መሪ ምዕመናን።
እንዲህ እንዲህ አይነት መሪዎች ነበሯት ምዕመናን፣ ከቤተ ክርስቲያን ሕይወታቸው ያልተለየ፣ ነገረ መስቀሉ ከልባቸው ያልወጣባቸው ምዕመናን ነበሩ። ኢትዮጵያ በእንዲህ አይነት መንገድ ነው ልትመራ የምትችለው፣ የቻለችው በዚህ መንገድ ነበር። ነገረ መስቀሉ በልቡናቸው ያለ፣ ከመናገር ያለፈ በሕይወት የሚኖሩ መሪዎች ነበሯት። አደራ የምንለው ይሄን ነው። አደራችሁን ጠብቁ የምንለው ይህንን አስተምህሮ ነው ምዕመናን። አጼ ዘርዓ ያዕቆብ እንዲህ ነበሩ። እንደ አንድ የሃይማኖት ሰው አስተምረዋል አምልኮተ ጣዖት ከኢትዮጵያ እንዲጠፋ። እንደ አንድ ደግሞ መሪ ይህንን ተግባራዊ ያላደረገውን ልጆቻቸውን ጨምሮ በሞት ቀጥተዋል። ኃጢአት አይደለም ይሄ ምዕመናን። ምናልባት እኛ ካህናቱ ቄሶቹ ስናስተምር ንነግርሂ ወኢንዘብጥ ብለን እንቆም ይሆናል። ማለትም እናስተምራለን፣ እንመክራለን፣ አንማታም። ይሄ የኛ ነው። አንድ መሪ ግን አስተምሬያለሁ ተናግሬያለሁ ብሎ አይበቃውም። መመሪያውን በትክክል የማይተገብር ካለ መቅጣት ይሄ ሃይማኖታዊ ግዴታም ነው ምዕመናን። ይህንንም ዝም ብዬ አይደለም የምናገረው። ብርሃነ ዓለም ቅዱስ ጳውሎስ ለሮም ክርስቲያኖች በጻፈው መልእክቱ ምዕራፍ 13 ከቁጥር 1 ጀምሮ እንመልከት። መሪዎች ክፉ አድራጊዎችን እግዚአብሔር የሚቀጣባቸው መሳሪያዎችም ናቸው። ዛሬ ይህ አይነት ጎሎ ነው አብያተ ክርስቲያኖቻችን የተቃጠሉት፣ ምዕመናን የታረዱት። እውነት መሪያችን ጥሩ ነገር በመናገር ስለ ክርስትና በመስከር አንሰው አይደለም። ለአንድ መሪ ግን ይሄ በቂ አይደለም። እውነት ለመናገር በቂ አይደለም። ይሄንማ እኛ ነን የምንናገረው። ይሄን ተናግረን የምንቆመውማ እኛ ነን። እንሰብካለን፣ እናስተምራለን፣ ነገር ግን አንማታም ማለት ያለብን እኛ ነን። የሀገር መሪ ግን ከዚህ ያለፈ አመፀኛን መቅጣት ይገባው ነበረ። ይሄ ባለመሆኑ ምዕመናን ቤተ ክርስቲያናችን ተደፍራለች። ይሄ ለመውቀስ አይደለም፣ እውነቱን መነጋገር ስላለብን ነው። ለመውቀስ አይደለም። ይህ ባይሆን ኖሮ እንዴት በዜጎቻችን ላይ በሀገራቸው ተወልደው ባደጉባት ሀገር ቤተ ክርስቲያን ተቃጥላ ምዕመኖቿ ታርደው እንዴት ወደ እሳት ይወረወሩ ነበር? ከኛ ይልቅ የመረጃ ሰዎች የሆነውን አይታችኋል። በእኔ ቢሆን በእናንተ ቢሆን ምን ይሰማችኋል? ታርደዋል። እንደ አጼ ዘርዓ ያዕቆብ አለመሆን ያመጣው ስህተት ነው። እንደ አጼ ዘርዓ ያዕቆብ ደራሲ፣ እንደ አጼ ዘርዓ ያዕቆብ አስተማሪ አልነበረም። ከዛ ያለፈ ደግሞ ያስተማሩት እንደ ሕገ መንግስትም እንደ ሕገ ወንጌልም የማይጠበቅ ከሆነ ትክክለኛ ፍትሐዊ የሆነ እርምጃ ይወስዱ ነበር። መንግስታችን ይህን ሊያደርግ ይገባል። በዚህ ዘመን ይህን ሊያደርግ ይገባል። እኔ ይሄ ስብከት አይበቃም። ስብከቱን እኔ እሰብከዋለሁ። ምዕመናን፣ እኛ እንሰብከዋለን። ወንጌሉን እኛ እናስተምራለን። እኛ ካስተማርን በኋላ የሚያምፀውን መንግስት ሊቀጣ ይገባል። በእውነት እኛ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንን ብቻ የሚያምኑ ሰዎች ይኑሩ የሚል አቋም የለንም። ከአባቶቻችንም አልተቀበልንም። የእስልምና እምነት ተከታዮችን ተቀብለን ያስተናገድን ያለመድን ነን፣ እዚህ ያደረስን ነን። ዓለማችን ያን አንድ አመለካከት ያለው ሰው ብቻ እንዲኖርባት የተሰጠች አይደለችም። መንግስተ ሰማያት ብቻ ናት አንድ አመለካከት ያለው፣ እግዚአብሔር በአንድነቱ በሶስትነቱ እንዲህ ነው ብሎ ፍጹም እምነት ያለው የሚያምኑ ሰዎች የሚኖሩባት ዓለም ማለት መንግስተ ሰማያት ናት። በምድር ግን የተለያየ አመለካከት ሊኖረው የሚችል ሰው ሊኖር ይገባል። ይህንን እናምናለን። በሀገራችንም ይህን አስተናግደናል። የእስልምና እምነት አመለካከት ያላቸው ሰዎችን ተቀብለናል። አብረን እየኖርን ነው። ተስማምተን እየኖርን ነው። ነገር ግን በአክራሪዎች ቤተ ክርስቲያን ባስተናገደች፣ በተቀመጠች፣ ባለመደች ፈንታ ጠጠር ነው የተቀበለችው፣ ወርቅ አበድራ ታርዳለች። እንዴት መንግስት ዝም ይላል እንዴ? ጽላተ ሙሴ አደራችን እኮ ናት። መስቀሉ አደራችን እኮ ነው። አደራችንን የምንጠብቀው ቤተ ክርስቲያን ተቃጥላ በዳር ያሉ ምዕመናን ታርደው ነው ወይ?
ነገኛ ስንታረድ ይህ አደራ ለማን ነው የሚሰጠው? አደራህን ጠብቅ የሚለው ለእኔም ለእናንተም ለማንኛውም ለመንግስት አካላትም ነው። ይህ የሀገር ሀብት ነው መስቀሉ። አጼ ዘርዓ ያዕቆብ እንዲህ አይነት መሪ ነበሩ። በተቃራኒው ሰዎች ሊተርኩ ይችላሉ። ፍጹም ኦርቶዶክሳዊ ነበሩ። አንዳንድ መሪዎች በግል ጥቅማቸው በግል ስህተታቸው ታረሙ ሲባሉ እንደ ሄሮድስ አንቲጳስ ዮሐንስን ቆርጠው ይሆናል። አጼ ዘርዓ ያዕቆብ እርምጃ ቢወስዱ ከሀገር አስተሳሰብ ውጭ ሀገርን ዜጋን በሚጎዳ መንገድ የመጡትን ቆርጠዋል። በተመሳሳይ መልኩና አጼ ቴዎድሮስም ይህን እርምጃ ነው የወሰዱት። በግል ጥቅማቸው በግል ፍላጎታቸው እና አጼ ቴዎድሮስ አውሬ ሆነው ሰውን አልገደሉ። ለሀገር የማይጠቅምን ሐሳብ የሚያራምድን እንደ መንግስት እርምጃ ወስደው አስወግደዋል። እኒህ መሪ ናቸው። እንግዲህ ከጊዜ በኋላ በአባታቸው የተነገረው ትንቢት ይፈጸም ዘንድ መስቀል ሲመጣ በተለያዩ የሀገራችን ክፍሎች እንዲቀመጥ እግዚአብሔር አልወሰነም። በመስቀል ቅርጽ በተቀመጠ ቦታ መስቀሉ እንዲቀመጥ ነው። ይህን ትንቢት ከአባታቸው ጀምሮ ብዙ ሊቃውንት ብዙ ምሁራን ሰምተዋል። ከአጼ ዘርዓ ያዕቆብ ሲደርስ አንብር መስቀልየ በዲበ መስቀል፣ በህልማቸው ነው። መስቀሌን በመስቀል አስቀምጥ፣ በጥቅሉ መስቀሌን በመስቀል ላይ አስቀምጠው። ግሸን ደብረ ከርቤ በተፈጥሮ መስቀል ነው ምዕመናን፣ ከመስቀሉ ላይ ነው መስቀል መጥቶ የተቀመጠው። ይህ አደራ እዚህ ነው ያለው። እንግዲህ መቼም እንዳሁኑ ቢሆን ኖሮ እርሳቸው ሸዋ ላይ ነው የነበሩት። የእርሳቸው መናገሻ ከተማ ደብረ ብርሃን ናት። ከደብረ ብርሃን ላይ ወጣ ይችል ነበር። የኛ አባቶች የኛ መሪዎች በጎሳ የሚሄዱ አልነበሩ። ሕዝብን ማዕከል ያደረገ የእግዚአብሔርን ሐሳብ ማዕከል ባደረገ ሐሳብ ይገዙ ነበር። በሐሳብ ልልና በሰው አይደለም፣ በእግዚአብሔር አይደለም፣ በሰው የሐሳብ ልልና ያምኑ ነበር። በዚህ እምነታቸው ነው እንቅልፍ አጥተው ጸልየው ማንም ሳይመራቸው እግዚአብሔርና የእግዚአብሔር መላእክት ብቻ እየመሩ እዚህ ቦታ ላይ ያመጧቸው። ምን ያህል ያ መሪ እንደደከሙ አስተውሉ። አባታቸው አጼ ዳዊት በእውነት ይህንን መስቀል ከግብጽ ተረክበው ሲመጡ የሱዳንን በረሃ ሲያቋርጡ ይሰማችሁ ድካም። አጼ ዘርዓ ያዕቆብም ይህንን መስቀል ተሸክመው በክብር አስይዘው ከቦታ ወደ ቦታ ሲዞሩ የደረሰባቸውን ድካም አትርሱት። አደራችን ብዙ ነው። አደራችን ብዙ ነው። ይኸው እንደ ነገሩም ቢሆን መንገድ ተዘጋጅቶ የመኪና መንገድ ተጠርጎ ምን ያህል ተሳቀን እንደምንወጣ ደብረ ከርቤ ተራራ ላይ እያያችሁት ነው። ይሄ ሁሉ ምቹ ነገር አልነበረም። አጼ ዘርዓ ያዕቆብ መስቀሉን ወደዚህ ሲያመጡ አራዊቱ ብዙ ነበሩ፣ እባቡ ብዙ ነበረ፣ ጫካ ነበር፣ በረሃ ነበረ፣ አድካሚ ነበር። ለእግዚአብሔር ሐሳብ የሚገባውን ዋጋ ሁሉ መክፈል የሚችሉ አባቶች ነበሩ። ልጄ ጢሞቴዎስ አደራህን ጠብቅ ያለው ቅዱስ ጳውሎስ እንዲህ ይሄ መስቀሉ ነገር በመስቀሉ የተገኘው እምነት ቀላል አለመሆኑን ለማስገንዘብ ነበር። በዚህ አድካሚ ሁኔታ ነው አጼ ዘርዓ ያዕቆብ በነገሱ በ15ኛው ዓመታቸው እዚህ ተራራ ላይ አምጥተው የክርስቶስ ሥጋ የተቆረሰበትን የክርስቶስ ደም የፈሰሰበትን መስቀል አምጥተው ያስቀመጡት። መስቀሉን ነው የከበብነው ምዕመናን። ከመስቀሉ እግር ስር ሆነን ነው የበረዳችሁ። አልተመቻችሁም። በተለይ ትናንት ትናንት ወዲያ እውነት ነው በርዷችኋል። ጭቃ ላይ ነው የወደቃችሁት። በላያችሁ ላይ ዝናብ እየዘነበ ነው። ሞኞች ግን አይደላችሁም። ከመስቀሉ ስር ሆናችሁ ነው። የክርስቶስ ደም የፈሰሰበት መስቀል ላይ ሆናችሁ ነው።
የክርስቶስ ሥጋ ከተቆረሰበት ሥጋ ላይ ሆናችሁ ነው የበረዳችሁ። እንኳን ደስ አላችሁ። ይሄ ነው። በሞኝነት አይደለም የበረዳችሁ፣ በሞኝነት አይደለም፣ በጅልነት አይደለም፣ በየዋህነት ነው። ጅልና የዋህ ይለያያል። ጅል ማለት ምንም የማያውቅ ከንቱ ማለት ነው። ነገረ መስቀሉ የማይገባው ደደብ ማለት ነው። የዋህነት ማለት በመስቀሉ የተገኘው ምስጢር ገብቶት ለመስቀሉ መክፈል የሚገባውን ዋጋ ሁሉ በጸጋ የሚቀበል የሚከፍል ማለት ነው። በዚህ ስሌት ነው የደከማችሁት። በዚህ ስሌት ነው ከተለያዩ የዓለማችን ክፍል ከአውሮፓ፣ ከአሜሪካ፣ ከተለያዩ የአፍሪካ ሀገራት የመጣችሁት ኢትዮጵያውያን ኦርቶዶክሳውያን እንኳን ደስ አላችሁ፣ ከመስቀሉ ጋር ናችሁ። አዎ በእውነት መስቀሉ ተቀመጠ ሲባልም እንዲሁ አስቀምጦ መሄድ ብቻ አይደለም። አጼ ዘርዓ ያዕቆብ ከመሰሎቻቸው ከኦርቶዶክሳውያን መኳንንቱ ጋር ሆነው ብዙ ዋጋ ከፍለዋል። ቤተ ክርስቲያኑን በማነጽ መስቀሉ የሚቀመጥበትን ምስጢራዊ ቦታ በማዘጋጀት ዋጋ ከፍለው ነው ከእግዚአብሔር የተቀበሉትን አደራ በክብር አስቀምጠው ለእኛ ሰጥተው የሄዱት። እንዴት አድርገን ወደ ትውልድ ይህንን አደራ እናስተላልፈው ይሆን? ጽላተ ሙሴን እንዴት አድርገን ወደ ትውልድ እናስተላልፍ ይሆን? የመስቀሉን ምስጢር ለትውልድ እንዴት አድርገን ነግረን እናስተላልፈው ይሆን? ምዕመናን፣ አባቶቻችን ብዙ ዋጋ ከፍለው ኢየሩሳሌም ላይ የተከሰተው የእግዚአብሔር ምስጢር የተገለጸው የእግዚአብሔር ምስጢር ወደ ኢትዮጵያ እንዲደርስ አደረጉ። እንዴት አይነት ምርጦች ነን እናንተ! ሙሴ 40 ዓመት ጸልዮ ከእግዚአብሔር የተቀበለው ጽላት የኛ ነው። አሁን ሙሴ 40 ዓመት ጸልዮ ነው ደብረ ሲና ወጥቶ፣ ጽላቱ እንዲሁ አልተገኘም፣ እንዲሁ አልተገኘም። ሐሳብን ሕሊናን ለእግዚአብሔር ሰጥቶ ከክፉ ሐሳብ ሕዋሳት ከሚጾሙት ማንኛውም ነገር ጾሞ ጸልዮ 40 ዓመት ከሁሉም ነገር ተከልክሎ ነው ጽላተ ሙሴን ሙሴ የተቀበለው ከእግዚአብሔር በእግዚአብሔር እጅ የተጻፈበት ሕጉ። እንደ የኛ ሆነና እንዴት ዋዛ አደረግ ነው? እግዚአብሔር እኮ ነው የጻፈው። እናንተ እግዚአብሔር እኮ ነው። ከኔ በቀር ሌላ አምላክ አታምልክ፣ የአምላክህን የኔን የእግዚአብሔርን ስም በከንቱ አትጥራ፣ ሰንበትን አክብር፣ እናት አባትህን አክብር፣ አትግደል፣ አታመንዝር፣ አትስረቅ፣ በሐሰት አትመስክር፣ የወንድምህ የሆነውን ሁሉ አትመኝ፣ ባልንጀራህ እንደ ራስህ አድርገህ ውደድ ብሎ ያረቀቀ ሙሴ እኮ አይደለም፣ ኢያሱ እኮ አይደለም። የሁላችን አስገኝ የሁላችን አባት እግዚአብሔር ሐሳቡን ከባህሪው አፍልቆ በጣቶቹ የጻፈ እሱ እኮ ነው። ይህ ጽላት ዛሬ ከኛ ሀገር ቅድስት ሀገራችን የሀገራችን ክፍል አክሱም ነው ያለው። ይህ የአክሱማውያን ሀብት ብቻ እንዳይመስላችሁ የመላው ኢትዮጵያዊ ነው። ኢትዮጵያዊነቱን የረሳ ካለ ነው የሱ የማይሆን። ኢትዮጵያዊ ለሆነ ሁሉ ሀብቱ ነው። ለማያምኑት እንኳን ሀብታቸው ነው፣ ሀብታቸው ነው። በሚያስኬዳቸው መንገድ የሚኮሩበት እኮ ነው። ይኸው መስቀሉም በተመሳሳይ መልኩ ቀላል አይደለም እኮ እናንተ። የጨርቁ ጫፍ እንደዛ ፈወሰ እኮ። የጨርቁን ጫፍ በመዳሰስ ብዙ ድውዮች ተፈወሱ እኮ። ለመኑት የጨርቁን ጫፍ ለመዳሰስ። መስቀሉማ እንዴታ ስጋ የተቆረሰበት ደሙ የፈሰሰበት ምዕመናን የአምላካችን የመድኃኒታችን ዙፋን የሆነው ለኛ ሲሰጥ ብዙ የሰለጠኑ ሀገራት ነበሩ እኮ ለኛ ለኢትዮጵያውያን ተሰጠ። ስለዚህ ይህንን አደራ መንግስትም ህዝብም የምናምንም የማናምንም ልንጠብቀው ይገባል።
እንደ ሃይማኖት በተለየ መልኩ የኛ ሀብት ነው። እንደ ዜጋ ግን የሁሉም ኢትዮጵያውያን ሀብት ነው። ልንጠብቀው ይገባል። በእውነት አሁን መንግስት የያዘውን አቋም ያስተካክል፣ በግልጽ ኢህአዴግ ያስተካክል። እውነት ለመናገር አዳምጡ፣ ለበይ እንዳንሰጥ። የኢህአዴግ መከፋፈል አደጋ ነው ለሀገር። የፈረጠመ አደራ የሚቀበል ፓርቲ ሳያዘጋጅ እኒህ መሰነጣጠቅ፣ አንተ ነው የሰረቅከው፣ አንተ ነው የበላው ተብሎ አሁን መለያየት፣ ይህ አደራን ወደ ትውልድ እንዳናሸጋግር ማነቆ ነው። ኢህአዴግ ሊያስብበት ይገባል። የኢትዮጵያን የሀገራችንን በዓል እያከበርን ነውና ሀገራን የሚመራና የሚያስተዳድር መንግስት ሊያስብበት ይገባል። የእነርሱ መፈረካከስ አደጋ ነው ለቤተ ክርስቲያን፣ አደጋ ነው። እነገሌ ናቸው፣ እነገሌ ነበሩ እንዲህ ያደረጉት የሚለው አሁን የሚጠቋቆሙበት ሐሳብ ለእኛ አይገባንም፣ አይጠቅመንም። ነውሩን በዝግ ቤት አርሞ ኢትዮጵያን በአግባቡ መርቶ ደህንነቷን አስከብሮ አደራን ወደ ትውልድ ሊያሸጋግር ይገባል ይሄ መንግስት። ብዙዎቹ ድርጅቶች ስም ለውጠዋል። ኢትዮጵያውያን በዚህ የምንታለል አይደለንም። ግብር ለውጡ፣ አስተሳሰብ ለውጡ። አስተሳሰብ ለውጡ። የስማችሁ መለወጥ አገር አያቀናም፣ አገር አያቀናም፣ አገር አይለውጥም። አደራን ለልጆች ለትውልድ እንድንሰጥ አያደርግም። አስተሳሰብን ለውጣችሁ አንድ ሁናችሁ ይህንን ህዝብ አገልግሉ። ይህንን አደራ እንጠብቅ። ሲሰለቻችሁ ደግሞ የፈረጠመ የተስተካከለ ፓርቲ አዘጋጅታችሁ ልቀቁ። ይሄ ነው ኢትዮጵያውያን ደንቡ፣ ይሄ ነው። አለበለዛ በዚህ አይነት ክፍፍል የገበያ ግርግር ለቀጣፊ ይጠቅመዋል። እየሆነ ያለው ነገር የገበያ ግርግር ለብዙ ቀጣፊዎች ጠቅሟቸው ነውና አደራ እንላለን። ቤተ ክርስቲያናችን አደራ ትላለች። ያለፈው ይብቃት፣ የሆነው ይብቃት። በገሃድ የመንግስት አካል ስትራቴጂ አውጥቶ እቅድ አውጥቶ በጀት በጅቶ ቤተ ክርስቲያንን የሚያቃጥሉ ምዕመናንን የሚያርዱ ሰዎችን አሰልጥኖ ሶማሊያ ላይ ቤተ ክርስቲያን ስትቃጠል፣ ሲዳማ ላይ ቤተ ክርስቲያን ስትቃጠል መንግስት ምን እያለ ነው? ምን እያለ ነው? እኔ የአቤል ጠባቂው አይደለሁም ማለት አይቻልም። እኔ የአቤል ጠባቂው ነኝ ብሏል ቃየል ከገደለ በኋላ። እንዴ ይሄ ለመንግስት አያስኬድም። ለቃየል አላዋጣውም። ይሄ ከጥያቄ ነፃ አላደረገውም። አነሁ አቃቢሁ ለአቤል አለ። እንዴ አቤል የት አለ ሲለው እኔ አቤል ጠባቂው ነው ወይ? ሶማሊያ ላይ የተረደው ገብረ ማርያም የት አለ ሲል መንግስት ምን ልትል ነው? ትጠየቃለህ። ይሄንን ልናስበው ይገባል ማለት ነው ኢትዮጵያውያን። አምላካችን እግዚአብሔር ከእርሱ የተቀበልነውን አደራ ማለትም ሃይማኖታችንን፣ ታሪካችንን፣ ባህላችንን፣ ወጋችንን ጠብቀን ወደ ትውልድ እናሸጋግር ዘንድ እግዚአብሔር ይርዳን። ቅድስት ሀገራችን ኢትዮጵያን በነጻነት ሕዝቦቿንም በፍቅር በአንድነት ይጠብቅልን። ወስብሐት ለእግዚአብሔር።
እሺ ውድ የኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ላይ የምትከታተሉ በዓለም ዙሪያ እንግዲህ የግሸን ፕሮግራም ከመጀመሪያው እስከ መጨረሻው ድረስ እዚህ ድረስ ደርሰናል። እንግዲህ ሙሉ ከመጀመሪያ ጀምሮ እስከ መጨረሻው በንቁ page ኣችንና YouTube ቻናላችን እናስተላልፋለን ማለት ነው። ግሸን ማለት ከአምና ለየት ባለ ሁኔታ በጣም በሚያስገርማችሁ ህዝብ ወጣት በበዛበት ነው። በጣም ደስ ፕሮግራሙ አልቆ ራሱ እስካሁን እንደምታዩት ህዝቡ ገና ወደ ቤት አልሄደም። በዚሁ የሚቀጥል ይመስላል። እንግዲህ ሙሉ ፕሮግራሙን በንቁ page ኣችን ላይ እናስተላልፍላችኋለን። እስቲ ስለ ግሸን ወንድሜ አጠገብ ያለ ራሱን ያስተዋውቅና እስቲ ስለ ፕሮግራሙ ወንድማችን ራስን ታስተዋውቅና እንዴት ነበረ የግሸን ፕሮግራም ከአምናው የዛሬ አሁን የዘንድሮ ለየት የሚያደርገው ነገር?
እሺ፣ በመጀመሪያ ሁሉን ያዘጋጀ እግዚአብሔር ስሙ የተመሰገነ ይሁን። ከእናቱ ከቅድስት ድንግል ማርያም ጋር ስሜ ዘማሪ ኢንጂነር ተመስገን እባላለሁ። ከአዲስ አበባ ከእንጦጦ አምሮን ኪዳነ ምሕረት ገዳም ነው የመጣሁት። ዘንድሮ ያው ለሰባተኛ ጊዜ ነው የመጣሁትኝ። የዘንድሮ ለየት ያለ ነው። እንደምታየው ከኢትዮጵያ ከአራቱም ማዕዘን የመጡት ምእመናን ኦርቶዶክስ ተዋሕዶ ቤተክርስቲያን ተከታዮች በሙሉ እመቤታችንን በአንድ ልብ በአንድ ሀሳብ ሆነው እያገለገሉ እያመሰገኑ እንዲሁም ከግማደ መስቀሉ ረድኤት በረከት እያገኙ ነው የሚገኘውና እኛም እንግዲህ እያገለገልን ከዚህ ከጤፉት አውደ ምሕረት ላይ እንዳየኸው ቅድም ብፁዕ አባታችን አቡነ ኤርሚያስም ነበሩና ደቡብ ወሎ ዋና ሊቀ ጳጳስ ማለት ነው። ሁሉም ባሉበት የደብሩም እንግዲህ ቀሲስ ወንድፍራው ሊቀ ስዩማን ባሉበት ሁሉ ነገር እየተፈጸመ አሁን ቅዳሴ ስርዓቱ ሊገቡ ስለሆነ ከዚህ ከጤፉት ላይ ሄዶ ነው ታቦት የገባው ከመስቀሉ ጋር ማለት ነው። አሁን እዚህ በመዘመር ነው ከእናንተ ጋርም የተገናኘ ነው።
አዎ፣ በጣም የሚገርመው እንግዲህ ዝናብ ራሱ ሰውን አልበገረውም። ትናንትና ሌሊቱ ሙሉ ዝናብ እየጣለ እዚሁ ነበረ፣ ሰውም የተኛውም ዝናብ ላይ ነበረ። እንዴት ነው ይህን ነገር እንዴት ታየዋለህ?
አዎ፣ በዘንድሮ እንደ እግዚአብሔር ፈቃድ ሆኖ እንደምታየው አቧራ ነበር። ሌላ ጊዜ ፀሐይ ነበር፣ ሰውን ያስቸግር ነበር። አቧራውም ፀሐዩም ትንሽ ያደክም ነበር። ስንወጣ ስንወርድ ዳገቱን ከ17 ማለት ጀምሮ ይቻላል እያንጠባጠበ እግዚአብሔር በዳመና ፀሐዩን እየከለለን ከድካም እንደውም እምነት እየሆነን ጭቃውም ከስር ያለው ምእመናኑ የሚገርም ነገር ይኸውላ የምታየው አካባቢ በሙሉ ሌሊት ማረፊያ የለም። ሲዘምር የዋለው እዛው ነው የሚያድረው፣ በየቤቱ የሚያድረው እንደዚህ እንዳለ ሆኖ ቤተክርስቲያን የሚያድረው እንዳለ ሆኖ በጣም ከባለፈው ዓመት እስካሁኑ ድረስ የበለጠ ህዝብ ነው ያለው። እንደ በረከት እያየው ነው። ዝናቡ ጉም ትልቅ ዝናብ ጎርፍ ግሸን ላይ ታይቶ የማይታወቅ ነውና ምእመኑ እንደ በረከት እየቆጠረው ደስ እያለው የጭቃው ዝናቡ፣ ብርዱ፣ ሀሩሩ ሳይበግረው እኔ እንጃ ምን ልበል። ኦርቶዶክስ ተዋሕዶ ቤተክርስቲያን ሁሉም እየጸለየ ነው ስለ ሰላሟ፣ ስለ ሀገሪቷ፣ ስለ አጠቃላይ በአራቱ ማዕዘን የመጣው ህዝብ ስለ እምነቱ፣ ስለ ሀገሩ እየጸለየ ነው ማለት የአማን ያለውኑት ራሱ ጭምር ዛሬ እየተጸለየ ነው። ቅድም አቡነ ኤርሚያስ እንዳስተማሩን ከሆነ ኢትዮጵያ ኦርቶዶክስ ቤተክርስቲያን እስልምና ሃይማኖትም ሌላውም ተቻችሎ ተቀብላ የኖረች ሀገር ናት። አሁንም ሌላውም እንዲኖር እየፈቀደች በፍቅር እየኖርን ያለ ነው።
በጣም እኔ ከገረመኝ ነገር እንኳን የዘር ክፍፍል እዚህ በግሸን ላይ የሙስሊሞች አካል እንኳን አጋጥሞኛልና ያ ነው አሁን በሌሎች በኩል በአሁኑ ሰዓት የዘር እንኳን ተከፋፍሏል። እኔ በረከት መስቀል ያረፈበት ደርሶኛል እና እዚህ ቦታ ላይ ግን ምንም አይነት ነገር እንዳልከው በአራቱም ማዕዘን የመጣው ሰው አንድ ሆኖ ተፋቅሮ በማደሪያ እንኳን እዚህ ጭቃ ላይ የተጠጋጋ ነበር የሚተኛው እና እንደዚህ በዘር በሌላ ነገር ለተከፋፈሉ አሁን በተለይ ከተማ ላሉ አንዳንድ አብያተ ክርስቲያኖች ወጣቶች ምን ታስተላልፋለህ?
እኔ በእውነት የዘንድሮ እዚህ ግሸን ደብረ ከርቤ ግማደ መስቀሉ ካለበት ከእግዚአብሔር አብና ከእመቤታችን እዚህ ፊት ለፊት ላይ ቆሜ ከጤፉታ ከዚህ ቅዱስ ቦታ ላይ ስውር አባቶችና ጸሎተኛ አባቶች የሚቆሙበት ቦታ ላይ እኔም ቆሜ ስናገር እንደው የመታዘዝና የበረከት ያክል ነው እንጂ ድፍረት ነው። ምክንያቱም እዚህ ለሀገር የሚጸልዩ ለ365 ቀን እኛ ሳናያቸው እኛ ባለንበት ስለ ከተማው፣ ስለ ኢትዮጵያ፣ ስለ አገዛዙ፣ ስለ መንግስት በረከት እንዲያገኝ በሰላም ህዝቡ እንዲመራ የሚጸልዩ ናቸው። ወጣቱ ደግሞ በሌላ በፖለቲካ ያለውን ነገር እርግፍ አድርጎ ትቶ እዚህ ቦታ ላይ ሲመጣ የቦታውም ቃል ኪዳን ነው መሰለኝ ነውም ደግሞ በእውነት በፍቅር ተፋቅሮ ሲዘምር ከየት መጣ ከየት መጣ ሳይል በመስቀሉ አንድ ሆኖ የእመቤታችንን ስም ስሟ ስንቅ ነው የእመቤቴ እያለ ሲያነሳ ደስ ይልሃል። በቃ የኔ ቋንቋ የዚህ ቋንቋ የሚባል ነገር የለም። ቤተክርስቲያን የሚያግባባትን የግዕዙን ቋንቋ ሁሉም 80ው ብሔር የሚሰማውን ቋንቋ አንድ ላይ እየዘመርን ቀደም አይቻል ከቤኒሻንጉል፣ ከአርባ ምንጭ፣ ከአሶሳ፣ ከኦሮሚያ፣ ከነቀምት፣ ከአርሲ፣ ከወለጋ ከየትም አካባቢ የመጡ ከትግራይም እንደዚሁ ከአማራው ክልልም በአጠቃላይ ሁሉም መጥቶ እዚህ ከአዲስ አበባ በርካታ ምዕመናን ወጣቱ መጥቶ ሲዘምር ስታይ ነው የምትገባው እንጂ ከየት ሰፈር ናቸው ከየት መጡ አትልም። በረከት ለማግኘት ነው። እመቤታችን ሁላችንም ከቁጥር ሳታጎልን ከተራራ ወርዳ በረከቷን ታድለን እላለሁ።
አሜን አሜን። በዚህ አጋጣሚ የምታስተላልፈው መልእክት አለ?
በዚህ አጋጣሚ የማስተላልፈው መልእክት በተለይ ለወጣቱ፣ ወጣቱ በአሁን ሰዓት በብዙ ነገር ውስጥ ውስብስብ ዓለም ውስጥ ነው ያለው። እንደው ያንን ቋጠሮ እግዚአብሔር ያስተካክልልን እንጂ ቋንቋችን አንድ ነው። ስለ እውነት የሰውን ልጅ ቋንቋና ብሔር አያጋጨውም። እኛ ከጥንት ጀምሮ ስናይ ፖለቲካ አይደለም ይችን ኢትዮጵያን ያቀናት የአባቶች ጸሎት ነው። ሁሉም በእምነቱ ስለ ቤተ ክርስቲያን መስጊድም የሚሄዱ ስለ መስጊዳቸው በጸሎት ስለ ሀገር መጸለይ ያለባቸው ባይ ነኝ። እኔ እንደ አንድ ሃይማኖት አገልጋይ እኔ የማስተላልፈው መልእክት የራሴን እምነት ብቻ አይደለም ላንጸባረቅ የምፈልገው፣ ሰዎች ደግሞ በሚወዱትና በሚፈቅዱት እምነታቸው ስለ ሰላም፣ ስለ ሀገር ቢጸልዩ መልካም ባይ ነኝ፣ መልካም ነው ባይ ነኝ። ምክንያቱም ስንመጣ መንገድ ላይ ብዙ ነገር አይተናል። ሙስሊሙ ውሃ እያወጣ ሌሊት ላይም ስንመጣ ለሽንት በወረንበት ቦታ ላይ እየተባበረ እና ወጣቱ አንድ ሆኖ ተቻችሎ ሙስሊሙም ክርስቲያኑም በፍቅር እንዲኖር መልእክቴን አስተላልፋለሁ። እንኳን አደረሳችሁ እላለሁ በዚህ አጋጣሚ እናንተንም።
ለዚህ ቃለ መጠይቅ ፈቃደኛ ሆነ ጊዜን ሰጥተህ ብዙ እዚህ አካባቢ ስራ የምትሰራው አለ፣ እሱን ትተህ ከኛ ጋር ቃለ መጠይቅ ስላደረክ በጣም እናመሰግናለን።
እኔም አመሰግናለሁ።
አድማጮቻችን እንግዲህ የንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ላይ የምትከታተሉ እንግዲህ ወንድማችን ማስተላልፎናል። እኛ በእኛ page አብዛኛውን ወጣቶች ነንና እንግዲህ ስለ ፍቅር ብቻ እንስበክ፣ ዘር ለገበሬ ነው ብለን ሁሉን ነገር እርግፍ አድርገን ትተን ስለ አንድ ኢትዮጵያ ሁሉንም በማንነቱ accept አድርገን በቋንቋውም በእምነቱም በተለያዩ እምነት አሁን ወንድሜ እንዳለው ለእኛም ስንመጣ ሙስሊሞች ነበሩ ውሃ ምናምን እየሰጡን አይዟችሁ ደርሳችኋል እያሉን የነበሩትና እኛም ደግሞ ለነሱ መልካም ነገር እየሰራን በፍቅር ሁሉን እናሸንፋለን፣ በፍቅር ሁሉን ነገር እንገዛለን ማለት ነው። ይሄ እንድናደርግ በዚህ አጋጣሚ እናገራለሁ። እንግዲህ እግዚአብሔር አምላክ በሰላም አስጀምሮ በሰላም
ሃሌ በላሌ ሃሌ በላሌ ሃሌ እስኪ ሸኗን ወዳታለሁ፣ እኛም እንዳንቺ እንወዳታለን። እስኪ ሸኗን ወዳታለሁ፣ እኛም እንዳንቺ እንወዳታለን። አማላጄ እላታለሁ፣ እናቴ ነሽ እላታለሁ፣ ምርኩዜ ነሽ እላታለሁ። የታለ የታለ እልልታ፣ የታለ እልልታ፣ ይኸው እልልታ፣ ይኸው እልልታ፣ የእመቤቴ ውለታ፣ የታለ እልልታ፣ ይኸው እልልታ፣ ይኸው እልልታ፣ የእመቤቴ ውለታ፣ የታለ እልልታ፣ ይኸው እልልታ፣ ይኸው እልልታ፣ አላት አላት ሺህ ፈረስ፣ አላት ሺህ ፈረስ፣ አላት አላት ሺህ ፈረስ፣ አላት ሺህ ፈረስ፣ እመቤቴ ስትመለስ አላት ሺህ ፈረስ፣ አላት አላት ሺህ ፈረስ፣ አላት ሺህ ፈረስ፣ ሲያምር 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 የተዋሕዶ ደብር ሲያምር ሲያምር ሲያምር፣ የታለ የታለ እጃችሁ፣ የታለ እጃችሁ፣ ይኸው እጃችሁ፣ ይኸው እጃችሁ፣